ሊለወጥ አይችልም። እስኪ እግዚአብሔር አይለወጥም ነው አለ። ሚልክያስ 3 ላይ እኔ እግዚአብሔር አልለወጥም። ስለዚህ እናንተ የካልጋሪ የፊላደልፊያ ቅዱሳኖች ስለዚህ የጠፋችሁ አይደላችሁ። ምክንያቱም እኔ እግዚአብሔር አልለወጥም። እስኪ የማይለወጥ አባት አለ ይበሉት። አንድ ጊዜ ጨብጡና ለአንድ ሰው የማይለወጥ፣ ጊዜ ይለወጣል፣ አገር ይለወጣል፣ ሰው ይለወጣል። ካልጋሪ ከተማ እንኳን ተለውጧል። የዛሬ ዓመት እንደነበረው አይደለም። አሁን አለ አይደለም? ብዙ ነገር አልተለወጠባችሁ? አዲስ አበባ ብትመጡ ብዙ ነገር ተለውጧል። መንገዱ ተለውጧል፣ ከተማው ተለውጧል፣ ህንፃው ተለውጧል፣ ሁሉ ነገር፣ ሰው ተለውጧል፣ ኑሮ ተለውጧል፣ ባህሪው ተለውጧል፣ እድሜው ተለውጧል፣ ሁሉ ነገር በዚህ ምድር ላይ ሰማይና መሬት እንኳን ይለወጣሉ አለ፣ ያረጃሉ፣ ይቀየራሉ። አዋጅ ዛሬ አውጃለሁ፣ እድል ካገኘው ለሚሰማኝ አንድ ጽንስ ውስጡ ለተቀመጠ የእግዚአብሔር ነገር ላለበት ሰው ሕያው እግዚአብሔር ምስክሬ ነው። እግዚአብሔር አይለወጥም። ስለዚህ እናንተ የቅዱሳን የጠፋችሁ አይደላችሁ። አትጠፉ፣ አትጠፊ፣ አትሞችም። በሕይወት ትኖሪያለሽ። መንገድ ላይ አትቀሪም። የጠላት አጀንዳ በአንቺ ላይ አይሆንም። ለምን ብትይ የምታመልከው አይለወጥም። ስጠውና አይለወጥም በሉ። ጠላት ይስማ፣ አይለወጥም። አንድ ሰው ጨብጡና ንገሩልኝ፣ እኔ የማመልከው አይለወጥም በሉ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምንድን ነው ያስፈራራችሁ ነገር? ብዙ ነገር የተቀያየረባችሁ ነገር አለ። ዛሬ መልእክት ይዤላችሁ መጥቻለሁ። የምትሰሙ ሰዎች ካላችሁ ሕያው እግዚአብሔር ምስክሬ ነው። አሁን ህይወታችሁ ላይ የሚጀምር ነገር አለ። አሁን ብታምኑ አሁን የሚጀምር ነገር አለ። እግዚአብሔር ስለማይለወጥ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ አንድ ጊዜ እግዚአብሔር አይለወጥም በሉ። በሉ ጌላችሁ እግዚአብሔር አይለወጥም በሉ። እግዚአብሔር አይለወጥም በሉ። እግዚአብሔር አይለወጥም በሉ። ስለማይለወጥ በህይወት ዛሬ ታሪክ መሰራት ይጀምራል። ያ የጥንቱ ድምፁን የሰማሽው አባት ዛሬ ቦታው ነው፣ ወንበሩ ላይ ነው። 24 ሰዓት ይሰማል፣ ያያል፣ ይራመዳል፣ ይነቅላል፣ ይተክላል፣ ይባርካል፣ ያሳድጋል፣ ይለውጣል፣ ይመጣል፣ ከተፍ ይላል፣ ሕይወትሽን ይዳሰሳል፣ ይቀባል፣ መልእክት ይሰጣል፣ ይድራል፣ ያሳድጋል፣ ልጅ ይሰጣል፣ ጤና ይሰጣል። አልተለወጠም እግዚአብሔር ክብሩ ላንቺ ዛሬም ሕያው ነው፣ አልተለወጠም፣ አይለወጥም። እናስ ይህ ሽማግሌ ብዙ ነገሮች አነሳ። ብዙዎች ከበቡኝ፣ ድረስልኝ፣ እምነቴን አይተህ ድረስልኝ፣ በመከራ ታግሻለሁ፣ ድረስልኝ፣ ለትውልድ መልእክት እንዳስተላለፍ ድረስልኝ፣ አርጅቻለሁ፣ ናና አድሰኝ፣ አትጣለኝ አለ። የእግዚአብሔር ማንነት እነኝህ የማይለወጥ፣ ፍቅሩ የማይቀየር፣ የማያረጅ፣ የማይሻር፣ የማይዋሽ፣ የማይተኛ እግዚአብሔር ዛሬ እንዲህ ይላችኋል። ሁለት ነገር ባጭሩ፣ አንደኛ አድርጎ አሳይቷቸዋል። ሁለተኛ ደግሞ ያደርጋል። አሁን ሁለቱን ላንሳና እንጸልያለን። አጭር ነገር፣ አንዳንድ ነገር ነው የምናገረው። ዘዳግም ምዕራፍ 1 ላይ ሁላችሁም አውጡ። ይሄንን የእግዚአብሔርን አለመለዋወጥ ያነሳውበት ምክንያት ጉልበታችሁ እየደከመ ሲሄድ ለአባቶቻችን እግዚአብሔር ምን እንደሚያደርግ ዘዳግም ምዕራፍ 1 ቁጥር 29 31 ነው የማነበው፣ ግን ስሙኝ፣ ያው የምፈልገው። እኔም አልኳቸው አትደንግጡ፣ እነርሱንም አትፍሩ። በፊታችሁ የሚሄደው አምላካችሁ እግዚአብሔር እናንተ ስታዩ። እስኪ እግዚአብሔር በሕይወታችሁ መልካምነቱን አሳይቶ ተዋግቶላችሁ ያያችሁ፣ ያላያችሁ አይደለም ያለው፣ አስተውላችሁ አውጡ። አስተውላችሁ ጌታን ካወቃችሁበት ጊዜ ጀምሮ ጭንቅ ብሏችሁ እንባዎቻችሁ በዓይናቸው ፈሰው ማንም ሊረዳችሁ የሚችል ሰው ጠፍቶ ግን ከተፍ ብሎ ያስመለጣችሁ ብቻ እጃችሁን አውጡልኝ። አሁን ስሙኝ፣ ስሙኝ፣ ቆይ ስሙኝ፣ ስሙኝ። እኔም አልኳቸው አትደንግጡ፣ እነርሱንም አትፍሩ። በፊታችሁ የሚሄደው አምላካችሁ እግዚአብሔር እናንተ ስታዩ በግብፅ ምድረ በዳ እንዳደረገላችሁ ሁሉ ስለ እናንተ ይዋጋል። በሁሉ አቅጣጫ።
ይዋጋል። አሜን በሉ። ግድ የላችሁ። ስለ እናንተ ይዋጋል። ሰይጣንን ይዋጋል። የክፋት አሰራርን ይዋጋል። በሽታን ይዋጋል። መርገምን ይዋጋል። ድህነትን ይዋጋል። ከጌታ ያልሆነውን ይዋጋል። አሜን በሉ ነው ውሰዱ። ይዋጋል። ስለ አንቺ፣ ስለ አንተ፣ ስለ ፓስተሮች፣ ስለ ወንጌላውያኖች፣ ስለ እረኞች፣ ስለዚህ ጉባኤ፣ ስለ ዘማሪዎች፣ ስለ ካልጋሪ ቅዱሳኖች አዋጅ እናገራለሁ። እግዚአብሔር ይዋጋላቸዋል። እግዚአብሔር ይዋጋልኛል በሉ አንድ ጊዜ። ይዋጋልሻል። ጦረኛ ነው። እግዚአብሔር ጦረኛ ነው በሉ አንድ ጊዜ። በሉ ጦረኛ ነው፣ ይዋጋል። ምን እንደሚዋጋላችሁ አላውቅም፣ ግን ይዋጋላችኋል። ዛሬ ይሄ ደግሞ በሕይወታችሁ አይታችኋል ይላል። አይታችኋል፣ ምስክሮች ናቸው ይላል። አመጣለሁ። ስሙኝ ስሙኝ። በግብፅ ምድረ በዳ እንዳደረገላችሁ ሁሉ ስለ እናንተ ይዋጋል ይልና ወደዚችም ስፍራ እስክትመጡ ድረስ ዛሬ June ስንት ነው? ዛሬ June 19፣ 18 2017 እስከምትደርሱ ድረስ በሄዳችሁበት መንገድ ሁሉ በሸለቆው፣ በተራራው፣ በከፍታው፣ በዝቅታ፣ በመወደድ፣ በመጠላት፣ በሁሉ መንገድ ሰው ልጁን እንደሚሸከም እኔ ተሸክሜ እዚህ እንዳደረስኩሽ አንቺ ምስክር ነሽ ይላል። እስኪ ምስክሮች፣ ምስክሮች፣ ሕያው ምስክሮች፣ በሄዳችሁበት መንገድ ሁሉ ሰው ልጁን እንደሚሸከም፣ ልጁን እንደሚሸከም እኔ እንደተሸከምኩ አዝምጤ ጎንጤ አይደለም፣ አንተው ምስክር ነህ። አንተው እስኪ ነው ምስክር ነኝ በሉት። አይደለም እኔ ምስክር ነኝ በሉ። ለአንድ ሰው፣ ለአንድ ሰው፣ ለአንድ ሰው እኔ ራሴ ምስክር ነኝ። ምስክር ናችሁ? ምስክር ናችሁ ወይ? ተሸክሜያለሁ ይላል እግዚአብሔር። በአጭር ቃል በቃ እስኪ ተሸክሞ ነው እዚህ ያደረሰ በሉ። ተሸክሞ፣ ተሸክሞ እንደዚህ አዝሎ፣ ጌታ ይባረክ። እስኪ አዝሎ ይበላል። አዝሎ፣ አዝሎ፣ ሃሌሉያ። አዝሎሽ ነው። ጌታ ይባረክ። እስኪ ተሸክሟችሁ እዚህ የደረሳችሁ፣ ተሸክሟችሁ እየተዋጋ በሄዳችሁበት መንገድ ሁሉ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ሃሌሉያ። ምን አድርገዋል? በሄድንበት መንገድ ሁሉ ተሸክሞ እዚህ አድርሶናል። ዛሬ June 18 ካልጋሪ ፊላደልፊያ church ቁጭ ብለን እሑድ ጠዋት አንድ ወርቁ የሚባል አገልጋይ እየተናገረ እኛ ቁጭ ብለን ወደኋላ ሂድና አጠንጥን እ ከዚህ በፊት ነግሬያቸዋለሁ። በናይሮቢ መጣ፣ በሱዳንም መጣ፣ ከኬንያም መጣ፣ ማነው ከጅቡቲ መጣ፣ በቦሌ መጣ፣ ኢትዮጵያ ምኖር ራስን ካወቅበት ካወቅሽበት ጊዜ ጀምሮ የነገስታት ንጉሥ የጌቶች ጌታ ሰው ልጁን እንደሚሸከም ተሸክሞሽ እዚህ አድርሶሻል። አድርሶኛል የምትሉ ሁሉ ምስክሮች አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ምስክር የሆናችሁ ተሸክሞናል። አሜን አሜን። ምን አድርጓል እግዚአብሔር? ንገሩኛል። ምን አድርጓል? ተሸክሞናል። ምን አድርጓል? ተሸክሞናል። ኢሳይያስ ምዕራፍ 46 ቁጥር 3 እና 5 ይሸከመናል። በስተርጅና በሽምግልና ጭራሽ ሊተውሽ ሊጥልሽ ይቅርና ይሸከምሻል። ሃሌሉያ! እስኪ ይሸከምሃል በሉት። ለአንድ ሰው አጠገባችሁ ላለ ሰው ይሸከምሃል። ጠላት ይስማ። በቃ አሁን ፈልጎ ላያገኝሽ አንቺን የሚነካ ሁሉ ከጌታ ጋር ነው የሚገናኘው። ዛሬ ጌታ ይባረክ። ክብር ለኢየሱስ ይሁን። አሜን። ስለ ተራ ሰው አይደለሁም የሚል ጮህና አሜን ይለኛል። አንድ ጊዜ ይኸውላችሁ የሃማ ሚስት ሃማ መርዶክዮስን ሊሰቅለው መስቀል ካዘጋጀ በኋላ ሂዶ ለንጉሱ ለአርጤክስስ ብዙ ነገር ነገረና ንጉሱ ሊያከብረኝ ነው፣ ሊሸልመኝ ነው፣ ግን በጣም አንድ ይሄ መርዶክዮስ የሚባል አይሁዳዊ እዛ ጋር ቁጭ ብሎ እሱ ብቻ ነው እኔ headache የሆነብኛልና ለሚስቱ ነገራት። አንዳንድ እህቶች ጥበበኞች ናቸው። ጌታ ይባርካቸው። አሜን አሜን። ጥበበኛ ሴት ምን አድርጋለችው? የእኔ ጠላት እኔ አልገባችሁም? ገብቷችኋል? ገብቷችኋል ወይ? ልብስ ላይኖረው ይችላል፣ ጫማ ላይኖረው ይችላል፣ ምግብ ላይኖረው ይችላል፣ የሆነ ማቅ ለብሶ ሊሆን ይችላል። የወደቀበት ስፍራ አለ። አንተ ቤተ መንግስት እውቅና ሊኖርህ ይችላል። ግን ሰውየው ዘሩ አይሁዳዊ ነው አለች። ወይም በፊቱ መውለድ የጀመርክለት ሰውዬ አይሁዳዊ ነው አለችው። ምንም ሊሆን ይችላል፣ የዘር ግንዱ አይሁዳዊ ነው አለችው። እስኪ እኔ ክርስቶሳዊ ነኝ አልቻልም የሚል ሰው ይጮህና አሜን ይለኛል። ተራ ሰው አይደላችሁ። አንድ ሰው ጨብጡና እኔ ተራ ሰው አይደለሁም የክርስቶስ ዘር ነኝ በሉት። አይደለሽ እምቢ በሉ። አይደለሁም በሉ። አይደላችሁም። ተራ ሰዎች አይደላችሁ። የክርስቶስ ኢየሱስ ክብር ያለባችሁ፣ ኢየሱስ የሞተላችሁ ናችሁ። ተራ ሰዎች አይደላችሁ። ኢሳይያስ ምዕራፍ 46 በጌታ በኢየሱስ ስም ላንብበው። ቁጥር 3፣ እናንተ የያዕቆብ ቤት ሆይ፣ የእስራኤልን ቤት ቅሬታ ሁሉ ከሆድ ያነሳኋችሁ ከማኅፀንም የተሸከምኳችሁ ስሙኝ። ቅድም እንደተሸከመን አምጥቻለሁ። እስከ ሽምግልና ድረስ እኔ ነኝ። እስከ ሽምግልና ድረስ፣ እስከ ሽበትም ድረስ እሸከማለሁ። እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔ እሸከማለሁ፣ እኔም አድናለሁ። እስኪ እግዚአብሔር እግዚአብሔር ነው በሉ። አንድ ሰው እግዚአብሔር እግዚአብሔር ነው። ተሸክሞ እዚህ ማድረስ ብቻ አይደለም፣ እስከ ሽበት እስከ ሽምግልና፣ ጌታ ይባረክ፣ አሜን፣ ድረስ ሁሉ ተሸክሟቸዋል። ዛሬ ሌላ ምንም ፍልስፍና ሳልጨምር አንድ ነገር ብቻ እንድነግራቸው የእግዚአብሔር ቃል ልቤን ሞልቶታል። ተሸክሟቸዋል ብቻ አይደለም፣ ይሸከማቸዋል። ዛሬ እስኪ ይሸከመኛል የሚል ጮህና አሜን ይለኛል። ተሸክሞ ክፉውን ዓለም ያቋርጣቸዋል። እሱ ከተሸከማችሁ ጠላት ፈልጎ አያገኛችሁ፣ እንቅፋት አይመታችሁ፣ እሾህ አይወጋችሁ፣ የተቆፈረ ጉድጓድ ውስጥ አትገቡ። ቀስት ሲወረወር ይመልሰዋል። መከታ ነው እሱ። ስለዚህ ተሸክሞኛል በሉት። አጠገባችሁ ተሸክሞኛል፣ ይሸከመኛል፣ ተሸክሞኛል፣ ይሸከመኛል እስከ ሽበት እስከ ሽምግልና። እንጸልይ። ሁሉ ሰው እንቆምና እንጸልያለን። አጭር ነገር ነው የተናገርኩት። በእርጅናዬ ዘመን አትጣለኝ፣ ጉልበቴ ባለቀ ጊዜ ከኔ አትራቀኝ፣ አትሂድብኝ፣ አትተወኝ። መከራዬን ተመልከት፣ መገፋቴን ተመልከት፣ መንገዶቼን እይ፣ ለቀጣዩ ትውልድ በረከት እንዲሆን ና በእርጅናዬ ዘመን አትጣለኝ፣ ጉልበቴ ባለቀ ጊዜ ከኔ አትሂድብኝ። እግዚአብሔር ደግሞ መሆን የማይችላቸው ነገሮች፣ ይህንን የእግዚአብሔር ሰው ወደ position ኑ ለመመለስ እግዚአብሔር አይዋሽም። እግዚአብሔር ይተኛ ዘንድ አይችልም። የኔ ነው ወይ ለራስህ? እግዚአብሔር ሊለወጥ አይችልም። በሕይወትሽ ዛሬ ጣልቃ ይገባል። ታማኝ ነው፣ ራሱን ሊክድ አይችልም። ፍቅሩ ሊለውጥብሽ አይችልም። ምስክር አድርጎሻል አንቺን። ተሸክሜሽ ነው እዚህ ያደረስኩሽ። ለነገም ደግሞ እሸከምሻለሁ፣ እሸከምሃለሁ። እጆቻችሁን ከፍ አድርጉ፣ እውቅና ስጡ። አሁን ሁሉ ሰው ይጸልይ በእግዚአብሔር ፊት። ተሸክሞኛል፣ ይሸከመኛል። ተሸክሞኛል በሉ እስኪ አንድ ጊዜ ይሸከመኛል። ተሸክሞኛል፣ ይሸከመኛል። ተሸክሞኛል፣ ይሸከመኛል። ተሸክሞኛል፣ ይሸከመኛል። ተሸክሞናል፣ ይሸከመናል። ተሸክሞናል፣ ይሸከመናል። ተሸክሞናል ወገኖቼ፣ ይሸከመናል። በሕይወትሽ ሁሉ ጣልቃ ይገባል። ጣልቃ እየገባ በሕይወትሽ። ሃሌሉያ። ከፍ አድርጉና አመስግኑ። ሁሉ ሰው ያመስግን። ሁሉ ሰው ያመስግን። እግዚአብሔርን አመስግኑ፣ አመስግኑ። የፈራችሁት አይወርሳችሁም። ዘመናችሁ ሁሉ በዘይት ይለመልማል። እግዚአብሔር በሕይወታችሁ ዛሬ ጣልቃ ገብተዋል። አሜን በያ። ጣልቃ ገብተዋል። የከበበሽ ሁሉ ተበትነዋል። የከበበ ተበትነዋል። የዘንዶውን ጭንቅላት ላይ አቆሞሻል። አሜን በይ፣ አሜን በይ። የፈራሽው አይወርስሽም። የፈራኸው አይወርስህም። የፈራችሁት አይወርሳችሁም። እግዚአብሔር አይሞትም። እግዚአብሔር አያረጅም። እግዚአብሔር አይቀየርም። እግዚአብሔር ፍቅሩን አልቀየረም። በሕይወትሽ ጣልቃ ገባ ዛሬ። አሜን በይ። ጣልቃ ገባ። ትሰሚያለሽ፣ ነገ ትሰሚያለሽ። ሰኞ፣ ማክሰኞ፣ በሚቀጥሉ ቀኖች ሁሉ እግዚአብሔር በሕይወታችሁ ጣልቃ ገብተዋል። ሃሌሉያ! ጣልቃ ገባ የሚል አሜን ይለኛል። ጮሁና ትዳርሽ አይፈርስም፣ ትዳርሽ አይበተንም። ሃሌሉያ!
ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ይታደጋል፣ ይረዳል፣ ጉልበት ይሆናል፣ ሞገስ ይሆናል። ጽዮን ግን እግዚአብሔር ትቶኛል፣ ጌታ ረስቶኛል አለች። በውኑ ሴት ከማኅፀኗ የወጣውን ልጅ እስከምትረሳ ድረስ፣ እስከማትራራ ድረስ ልትረሳ ትችላለች። እኔ ግን አልረሳሽም ይላል የሰራዊት ጌታ እግዚአብሔር። አሜን በይና ውሰድ። አልረሳሽም፣ በፊቴ አለሽ ይላል ጌታ። የሞተው ነገር ይነሳል፣ የጠፋው ነገር ይመለሳል። ተስፋ አለሽ ይላል። እስኪ ተስፋ አለ በሉ ጩኹና አንድ ጊዜ ተስፋ አላችሁ ልትታደሱ፣ ልትቆሙ፣ እንደገና ልትራመዱ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። በሕይወታችሁ ጌታ ጣልቃ ገባ። ከፍ አድርጉ፣ ከፍ አድርጉና አመስግኑ፣ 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 አመስግኑ። እግዚአብሔር ከአርያም ተነስቶላችኋል። ሃሌሉያ። ፓስተር ወደዚህ ይመጣና ይጸልይልናል። ሁላችንም በጌታ ፊት እንሆናለን። ጉልበትሽ እየደከመ ሲሄድ፣ እድሜሽ እየደከመ ሲሄድ እግዚአብሔር ያለ ባህሪዎቹ አንቺ ላይ አይሆንም። አይዋሽሽም፣ አይዋሽሽም። ሁልጊዜ ሊጠብቅሽ አይተኛም። ሁልጊዜ ሊጠብቅሽ አይተኛም። ታማኝነቱን አያጓድልብሽም። ታማኝነቱን አያጓድልብሽም። በዘላለም ፍቅር ወዶሻል። ፍቅሩ አይለወጥም። ሁል ጊዜ ያው ነው። ሁል ጊዜ ያው ነው ጌታ። እንጸልያለን።